ወላይታ ድቻ በካፍ ኮንፌዴሬሽን ዋንጫ የመጀመሪያ ጨዋታውን ዛሬ ይከውናል። ኢትዮጵያን በመወከል በካፍ ኮንፌዴሬሽን ዋንጫ ተሳታፊ የሆነው ወላይታ ድቻ የመጀመሪያ ዙር ጨዋታውን ዛሬ ቀን 9 ሰዓት በአበበ ቢቂላ ስቴዲየም የሊቢያውን አልኢትሃድ ያስተናግዳል። ወላይታ ድቻ ከአሰልጣኝ ያሬድ ገመቹ ጋር ከተለያየም በኋላ ያለፉትን ዓመታት በመቻል ቤት ያሳለፈውን ገብረ ክርስቶስ ቢራራን በመሾም አዳዲስና ነባር ተጫዋቾችን ውል በማደስ ለጨዋታው ዝግጅቱን ሲያደርግ ሰንብቷል። አሰልጣኝ ገብረ ክርስቶስ ቢራራ በወላይታ ዲቻ ቤት የመጀመሪያ የነጥብ ጨዋታቸውን ዛሬ አልኢትሃድን በሚገጥሙበት ጨዋታ ዛሬ አሃዱ ብለው የሚጀምሩ ይሆናል። ወላይታ ድቻ በመድረኩ የአሁኑ የአፍሪካ መድረክ ተሳትፎ ለሁለተኛ ጊዜ ሲሆን ከዚህ በፊት በዚሁ መድረክ 16 ውስጥ የገባበት የቡድኑ ትልቅ ውጤት ነው። የዛሬ ተጋጣሚው አልኢትሃድ በበኩሉ በካፍ ኮንፌዴሬሽን ዋንጫ 11 ያክል ጊዜያትን ሲሳተፍ በአንድ አጋጣሚ ቡድኑ ግማሽ ፍጻሜ የደረሰበት በክለቡ የአፍሪካ መድረክ ጉዞ ጎልቶ የሚጠቀስ ነው። የሁለቱን የአፍሪካ መድረክ ታሪክ መነሻ በማድረግ ወላይታ ድቻ አሁን ካለው ስብስብና ልምድ አንጻር ከሊቢያው አልኢትሃድ ከባድ ፈተና ይገጥመዋል ተብሎም ይጠበቃል። የወላይታ ዲቻ ስብስብ በሙሉ ጤንነት ላይ የሚገኝ ሲሆን ጨዋታው በሜዳቸው ጨርሰው ቀጣዩን የቤት ስራ ለማቅለልና ደጋፊውን ለማስደሰት ተጫዋቾቹ ዝግጁ መሆናቸውን ሰምተናል። የጦና ንቦቹ በ2009 ዓ.ም በመጀመሪያው የአፍሪካ መድረክ ተሳትፏቸው የታንዛኒያውን ዚማ ሞቶን በማሸነፍ 16 ውስጥ በመግባት የግብፁን ሀያል ክለብ ዛማሊክን በመርታት ደማቅ ታሪክ ጽፈው ማለፋቸው አይዘነጋም።